ሽበታችን እንዳይበዛ የቡና ቅባት ብንጠቀም እጅግ በጣም መልካም ነው። አሰራሩን አሳያችኋለሁ። ፀጉሬ እንደምታዩት እንደዚህ አሳምሮታል። የፀጉራችሁ ጥቁረቱ እንደዚሁም ደግሞ እንዲጨምር፣ እንዲያብረቀርቅ፣ እንዲያበራ ያለው ሽበታችን እንዳይጨምር ያደርግልናል። ብዙ እንዳይበቅል ያደርግልናል። የቡና ቅባት በዛው ላይ ቡና በጣም ለፀጉራችን እጅግ በጣም አሪፍ ነው። የማሳያችሁ በጭቃ ቅባት ነው። በጣም ትወዱታላችሁ። ሰላም ውድ ቤተሰቦቼ እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህንን የቡና ቅባት ለመስራት፣ ጭቃ ቅባት ለመስራት የተጠቀምኩት ይሄ ባለፈው የሰራሁት ቅባት ነው። ድስት አለኝ፣ እንደዚሁም ቡና ነው። ይህ ቡና ደግሞ የኛ ሀገር ቤት የምንጠቀመው ቡና ነው። ከየት ካገኙታላችሁ? ሱፐር ማርኬት ታገኙታላችሁ። እንግዲህ ከሱፐር ማርኬት ይህንን የምናገኘው በጣም በቀላል ብር ነው። ቢያንስ አንድ 15 ብር ነበር፣ አሁን 18 ብር ከምናምን ገብቷል። እና ይህን ቅባት እጨምራለሁ፣ ሙሉውን ነው የምጨምረው። ሽታ አለው በነገራችን ላይ። እና ይሄን የ coconut almond እንደዚሁም ደግሞ castor oil ነው። በማንኪያ ነው እየቀነስኩ እየጨመርኩት ያለሁት። ይህንን እጠቀማለሁ ማለት ነው ቤተሰቦቼ፣ ጨምርበታለሁ። እዚህ ጋር ያለውን ባቲካ ማለት ነው የተጠቀምኩት ለፀጉሬ የሚሆነኝን ለእኔ ፀጉር የሚስማማኝን ነው። እናንተም ስትሰሩ ልክ ለፀጉራችሁ የሚስማማችሁና የሚሆናችሁን ቅባት ተጠቀሙ። ግድ እኔ ጋ ያለውን አይደለም። ይህንን ቅባት ያላያችሁ ስሰራ ከዚህ ሶስተኛ ነው አራተኛ ላይ ይገኛል፣ ማየት ትችላላችሁ። ይህ የአብሽ ቅባት ነው። የአብሽ ፈሳሽ ቅባት ነው። አሁን ደግሞ ከናሰሩ እንደዚህ ያስቀመጥኩት እስከምጨርስ ድረስ እንደዚሁ እንዲጠቀመው ነው። በጣም ቆንጆ ነው ለፀጉር በጣም አሪፍ ነው። በጣም ነው የጠቀመኝ፣ እስካሁንም እየተጠቀምኩት ነው። አሁን እዚህ ጋር ጨምረዋለሁ ከናሰሩ ማለት ነው። በቡናው ላይ ቡናው ይኸውላችሁ፣ ቡና የምትጠቀሙት ኔስካፌ አይደለም፣ እሺ፣ እሱን አይደለም፣ ያኛውን ነው የምትጠቀሙት። ካላችሁ ፈጭታችሁ፣ ከሌለ ደግሞ ሱፐር ማርኬት ስትሄዱ የተቆላ ታገኛላችሁ። እዛው ፈጭተው እዛው አሽገው ይሰጧችኋል፣ ምንም ሳይቀላቀልበት። እሱን ተጠቀሙ እሺ። ለፊትም ለመጠጥም ለሁሉም ነገር ይሆናችኋል። Normal ቡና ማለት ነው። እና ይህን ቅባት እንደዚህ አድርጌ ጨምራለሁ ቡናው ላይ። አሁን ሁሉንም እናቀላቅላቸዋለን በአንድ ላይ። እዚህ ጋር ባልዚን እንዳትጨምሩ እሺ። ባልዚን የሚገባው በኋላ ነው። ቆይ ለምን እንደሆነ እነግራችኋለሁ። ባልዚን አሁን አይጨመርም እሺ። እኔ በምሰራው መልክ መስራት ከፈለጋችሁ ለምን አሁን እንደማልጨምረው እነግራችኋለሁ ብዬ አስረዳኋችሁ ማለት ነው። አሁን ይህንን እሺ ቅባቶቹንና ቡናውን ብቻ እሳታችን እንደዚህ አይደለም የሚሆነው፣ በጣም ነው የምንቀንሰው፣ በጣም ማለት ነው። ቡና እንዴት ነው የምታፈሉት? ከ1 እስከ 5 ደቂቃ ያክል በቂው ነው። ከዛ በኋላ ምንም አይፈልግም። አንደኛ ቅባቶቹ የነጠሩ ቅባቶች ናቸው፣ መንጠር አያስፈልጋቸውም። ሁለተኛ ቡናም ደግሞ ስታፈሉ እንደምታውቁት ለመጠጥ እንደምንሰራው ቶሎ ነው የሚፈላ ቡና ማለት ነው። ከዛ እናሰክነዋለን። ግን የምጨምርበት አለ፣ አብራችሁኝ ቆዩ እሺ። አዲሶች እንኳን ደህና መጣችሁ። Like አድርጉ፣ እንደዚሁም subscribe አድርጉ። የደውል ምልክቷንም በመጫን ሀሳብ አስተያየት ካላችሁ በ comment ያሳውቁኝ። አመሰግናለሁ። የሁሉ ጊዜ ቪዲዮ እንዲደርሳችሁ የደውል ምልክቷን all የሚለውን በማጥቆር አብራችሁ እንድትሆኑ በትህትና ጠይቃለሁ። ቡናችን እንደዚህ እየፈላ ነው፣ ቀስ እያለ ሲፈላ አበባ አለኝ። አበባ ካላችሁ አበባ ትጨምራላችሁ ማለት ነው። አሳያችኋለሁ። በጣም ቀስ አድርጋችሁ ነው የምታፈሉት። ውሃ ላይ ማድረግም ትችላላችሁ። እኔ ግን እንዲፈጥንልኝ በዚህ መልኩ ነው የማደርገው። እንደምታዩት ቡና እንዴት ነው የምናፈላው? እንደዛ አንድ ጊዜ ከፈላ በቂው ነው። ምንም ነገር አይሰራለትም መንተክተኩ ማለት ነው። ያው ቀስ አድርገን ስናሰክነው እንዳለ የቡናው ከለሩ ይወጣልናል። የፀጉራችን ራሱ color በጣም ነው የሚያሳምረው፣ ጥቁር ነው የሚያደርገው። እንደዚሁም ደግሞ ሽበት ካለብን ደግሞ ሽበታችን እንዳይበዛ ያደርግልናል። በአጠቃላይ ለፀጉራችን ጥሩ ጥቅም አለው። እንደዚህ ብትሰሩ አንድ ጊዜ ለብዙ ጊዜ ይሆናችኋል። ያው አማስሉት፣ በጣም ቀንሱ። አሁን አበባችንን እንጨምራለን።
አበባ ማንኛውም አበባ ይሆናል። አበባ ስላችሁ ሽታ ያላቸው አበባዎች አሉ፣ የጓሮ አበባዎች፣ እነሱን ተጠቀሙ። ይህ ለሽታ ነው። ሽታ በጣም የቡናውን ሽታ እንዲወስደው የአበባው መዓዛ ይመጣል። ሽታውን ልቅም አድርጎ ይወስድላችኋል። አበባው አያበላሸውም፣ ምንም አያበላሸውም። አበባው አሁን እዚህ ጋር ድርቅ ነው የሚለው ቡናው ላይ እንደዚህ ስታረጉት ቅባቱ ላይ ዘይቱ በራሱ ድርቅ ያደርገዋል ማለት ነው። 5 ደቂቃ በማይሞላ ጊዜ ውስጥ በዚህ መልኩ ቅባቴን አንተክትኬዋለሁ ከቡናው ጋር። እንደዚህ ሲሆንላችሁ አበባው ሲደርቅ ማውጣት ነው በቃ። እና እኔ ከስር ውሃ ላይ ያላደረኩት ቶሎ ለመጨረስ ነው። በውሃ ላይ ቀስ ብላችሁ እንትን መስራት ይቻላል። ግን ደግሞ ቡና ስለሆነ ችግር የለውም። ደረቅ ነው፣ አይበላሽም። አሁን እንደዚህ ከሆነ ጥፍት አድርገን እናወጣለን። ካወጣችሁት በኋላ እስከሚበርድ ድረስ፣ ሰከን እስከሚል ድረስ ታስቀምጡታላችሁ ለአንድ 5 ደቂቃ ያክል ማለት ነው። አይረጋም ወይ ስለምትሉ ባልዚን ስላልጨመርኩበት አይረጋም። ቡናው ይቀርልናል። ሁለተኛ ነገር ደግሞ ጥቅጥቅ ባለ ወንፊት ማጥለል አለባችሁ። ምክንያቱም ወደ ፀጉራችሁ እንዳይሄድ ማለት ነው ገለባው። ቅባቱ ቀብታችሁ አሳድራችሁ መታጠብ ትችላላችሁ። እንደዚሁም በቅባት መልክ መጠቀም ትችላላችሁ። ግን በጣም የአበባው ሽታ ግን አለው። አበባው እና እነዚህ የተጠቀምኳቸው ቅባቶች የኔ በጣም የሚሸቱ ናቸው። በማይሸት ቅባት መስራትም ትችላላችሁ። እና አሁን የአበባ ድርቅ ብሏል። ቡናውም እንደምታዩት ሰክኗል። ሰክኗል ብዬ ደግሞ ዝም ብዬ አላጠለውም። ምንድነው የማደርገው? በማጥለያ አድርጌ ሲበርድልኝ አጠለዋለሁ ማለት ነው። ቅርር ብሎ ጥልል ብሎ የቡና ብቻ እንዲወርድ ልክ እንደምንጠጣው። እዚህ ጋር ደረቅ ግላስ አለኝ። ግላስ ውስጥ አድርጌ ከላይ ጥቅጥቅ ባለ ማጥለያ አድርግና አጠለዋለሁ ማለት ነው። ማጥለያችሁ ጥቅጥቅ ያለ ሲሆን ይረዳችኋል። ምንም ነገር ወደ ቅባታችሁ አይሄድም። አሁን ይሄንን አበባ ስላለ አበባውንም ቡናውንም በደንብ አድርጌ አጠለዋለሁ። እንደዚህ የሚወርድ ካሰባችሁ ደግሞ ደጋግማችሁ ማጥለል ትችላላችሁ። ደግሞ ማጥለልም ይቻላል፣ በጨርቅም ደስ ባላችሁ ነገር ማለት ነው። አሁን ከዚህ በኋላ ቀዝቅዟል። የቀዘቀዘውን ከፈለጋችሁ የሙቅ ውሃ ከታች አድርጋችሁበት ባልዚናችሁን ማድረግ ትችላላችሁ በኋላ ማለት ነው። ችግር የለውም። ባልዚኑን መጨረሻ ላይ የምናደርገው ምንድነው? ያው ቅባታችንን ስናጠል እንዳይረጋ ነው። መርጋት ትንሽ መስከን ስላለበት የቡናው ባታንተከትኩትም ችግር የለም። ባልዚን ለምን ብትሉ ያው የሚያረጋ ነው። ባልዚኑን የምንጠቀመው እንዲያረጋልን ነው። ቅባቱ ወደ ጭቃ እንዲለወጥ ማለት ነው። አሁን ይህን ቅባት ዝም ብዬ ብተወው ፈሳሽ ነው የሚሆነው። በዚሁ አጋጣሚ ፈሳሽ ቅባት መስራት ከፈለጋችሁ በዚህ መልኩ ነው የምትሰሩት። ምን ስተዋላችሁ ማለት ነው። ባልዚኑን ታስቀራላችሁ። በደንብ አድርጌ እንደዚህ ጥልል አድርጌ አወርደዋለሁ። ያው አሰሩ እንግዲህ ቀርቷል። አሰርና ያለው ላው ላይ የአበባው ገለባ ነው። እንደዛ አድርጋችሁ ተጠቀሙ። በጣም አሪፍ ነው። በጣም ትወዱታላችሁ። ይህንን ተጠቅማችሁ እውነት ታመሰግኑኛላችሁ ብዬ አስባለሁ። እንግዲህ በደንብ ነው ማስረዳችሁ። ይህ አበባ ነው። አበባው እንደምታዩት ድርቅ ክሽልል ነው ያለው፣ ያው በዘይት ስለሆነ ለዛ ነው። እንግዲህ እንደዚህ አድርጌ በደንብ አጥልየዋለሁ። አሁን በመቀጠል የማደርገው ምንድን ነው? ትንሽ ሞቅ አደርገዋለሁ። ፈለጋችሁት ነገር ቅባቱን ሞቅ ታደርጋላችሁ እንዲቀልጥላችሁ ባልዚኑ ማለት ነው። አሁን ቫልዚናችንን እንጨምራለን። ብዙ አይደለም፣ አንድ ማንኪያ ይበቃችኋል። ያው ባልዚን ለፀጉራችንም በጣም አሪፍ ነው። ለጫፉ በጣም ጫፉ መንታ እንዳያወጣ እንደዚሁም እንዳይሰነጣጠቅ ይረዳናል። ቅባቱ ውስጥ መደረጉ አሪፍ ነው። ግን ይሄ ይበቃል ካላችሁ፣ አዎ። ባልዚን ከሌላችሁ ደግሞ ማንኛውም የጭቃ ቅባት ይሆናል። በጭቃ ቅባት መስራት ትችላላችሁ። ጭቃ ቅባት አንድ ማንኪያ ወይም ሁለት ማንኪያ አድርጋችሁ አብሮ ያራገዋል ማለት ነው። ይህን የምንጠቀመው እንዲረጋልን ነው። እሺ፣ ለዚያ ደግሞ ፀጉራችንን አይጎዳም። አሁን ቀስ እያለ በሞቀው ይወርዳል። ከስር የፈላ ውሃ ማድረግ ትችላላችሁ እንዲወርድላችሁ። እንደዚህ እንደምታዩት እኔ አስቀድሜ ስላሞቅኩት ነው ቅባቱን ማለት ነው። እንደዚህ እያደረገ ይኸው በዚህ መልኩ እንደዚህ አድርገን ምርጥ የሆነ ቅባት እናወጣለን። እስከሚቀልጥ ድረስ አማስሉት በደንብ አድርጋችሁ ማለት ነው። ይህን በደንብ አድርጌ አዋህጀዋለሁ። ጥቁረቱ እንደምታዩት ይሄ ነው። አሁን እንግዲህ እየቀዘቀዘ እየረጋ ነው። ምንድነው የምናደርገው? ይሄንን ያው ከድኜ አስቀምጠዋለሁ። ከተወሰነ ቀናት በኋላ እመለሳለሁ። በአምስተኛ ቀኑ ምን እንደሚመስል አሳያችኋለሁ። እስከዚያው አብራችሁኝ ቆዩ። እየተጠቀምኩም አሳያችኋለሁ። ደህና ሁኑልኝ። አመሰግናለሁ። ቆዩ። ይኸው ከአንድ 4-5 ቀን በኋላ ይህንን ይመስላል። ይህ ማለት በማግስቱ ይረጋሉ ቤተሰቦቼ። እኔ ስለመቅረጽ ስላልተመቸኝ እንጂ ዛሬ ሰርታችሁት ነገ ይረጋል። እንዲሁም ከሰዓት ራሱ ይረጋል እና ጥቅም ላይ መዋል ይችላል ማለት ነው። ቶሎ ነው የሚረጋው። እንደምታዩት ይህን ይመስላል። አሁን ይሄ አራተኛ ቀኑ ሐሙስ ነው የሰራሁት። ወደ አራት አምስተኛ ቀን ምናምን ሆኖታል። ይህን ይመስላል። እንዴት እንደሚያበራ አዩትማ። ቡና የራሱ የሆነ እንትን አለው። ቅባቱ ደግሞ ይሄን ይመስላል። በጣም ነው የሚያምረው። ትንሽ ስታደርጉት ያው ቅባት እንደ ቡናማ ነው የሚመስለው። በጣም ጥቁር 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 አይደለም፣ ቡና ነው የሚመስለው ራሱ ነው ማለት ነው። ቁጭ ይሄው አያችሁት፣ ይህን ይመስላል። እንደዚህ ያደርገን ጭቃ ቅባታችንን አውጥተናል። ስትቀቡት ራሱ በጣም ነው እንትን የሚለው። አሁን ቅባቴን ለመቀባት ዝግጁ ነኝ። እንደምታዩት ይህን ይመስላል። ፀጉሬን ፈታ ፈታ ላድርገውና የተሰራሁትን የቀባሁ አሳያችኋለሁ። ቅባቱ በነገራችን ላይ ስትቀቡት ልጥፍ አይልም። ከእንትኖች ስለተሰራ መሰለኝ አላቅም፣ ብቻ ከ normal ቅባቶች ልጥፍ አይልም ፀጉራችሁ ላይ። ይሄ ደግሞ በጣም አሪፍ ነው። ልጥፍ የሚል ፀጉር ቅባት፣ ጭቃ ቅባት ያን ያክል ጥሩ አይደለም። ይሄ አይታያችሁም ስትቀቡት ማለት ነው። እና ያው እዚህ ጋር ደግሞ እየሰራሁት ያለሁት መጨረሻ ላይ ነው። እንዳልቀጥለው እንዳይረዝምብኝ ብዬ ነው በዚህ ጋር በጎን ያደረኩላችሁ ማለት ነው። ፀጉሬ መጀመሪያ አበጥራለሁ፣ እናበጥረዋለን፣ ፈታ ፈታ እናደርገዋለን። ጫፉ ጫፉ ይሄ ጫፍ ጫፉ ፀጉራችን የሚሰነጣጠቃል አይደለ? መንታ የሚያወጣ እሷን እሷን ነው የምቀቡት። የቅባታችን ቅባቴ እንግዲህ አይታይም፣ ምክንያቱም ፀጉሬም ጥቁር ነው፣ ቅባቱም ጥቁር ነው። ግን ብልጭ ይላል ስትቀቡት። እንደምታዩት በጣም ነው የሚያምረው። ፀጉራችሁን shine ያደርጋል፣ moisturize ያደርግላችኋል። በጣም ቆንጆ ነው። እንግዲህ ያው coffee በተለያየ መንገድ እንጠቀመዋለን፣ ለመጠጥም፣ ለፊታችንም፣ እንደዚሁም ደግሞ ለፀጉራችንም እና ይህን ይመስላል። በዚሁ አጋጣሚ ቤተሰቦቼ የማስተካክለው ነገር ካለ በ comment አሳውቁኝ፣ አስተካክላለሁ። ያው መቼም ቪዲዮ የረዘመ ነው የምትሉኝ እርግጠኛ ነኝ። ያው ሁሉንም ለማሳየት ስትሞክሩ ግድ ነው፣ የሰራነውን ነው መጠቀም ስላለብኝ ለዛ ነው። ፀጉሬ እንደዚህ ብጥር እያደረኩ በደንብ አድርጌ እቀባዋለሁ። ከዛ ከግንባራችን ያለውን እንቀባለን። መጀመሪያ እኔ ከጎን ይሄ ነው ፀጉሬ የወጣው፣ እንዴት እንደሚያብረቀርቅ እዩት። እኔ ፀጉሬ ምንም አይነት ስቴሻር አልጠቀምም። ምንድን ነው ማዳረቂያ ነው የምትሉት መተኮሻ ካውያ ምንም ምንም ፀጉሬን አያውቀውም ስደት ላይ ማለት ነው። ሲቀጥል ያው ሀገር ቤት ካልሆነ በስተቀር እዚህ እኔ አልጠቀምም። እና ያው ፀጉሬ አጠር ብሎ ካያችሁት እኔ ስለማልጠቀም ነው። ከሚዶ እና ከቅባት ውጭ ምንም አልጠቀምም። በመቀጠል ደግሞ ግንባራችሁ ላይ ያለው እንደዚህ መቀባት ትችላላችሁ። የሸሸ ካለ የተሰባበረ ካለ እነዚህን ያው ቅባቱ ጭቃ ነው። ሁለተኛም ነገር ደግሞ ባልዚንም ስላለው በጣም ነው የሚጠቅማችሁ። ማሳጅ አድርጉት እንደዚህ በጣም አሪፍ ነው። በጣም ምርጥ ነው። ሰርታችሁ እናንተም ተጠቀሙ። ፀጉሬ እንደዚህ ጥቁርቁር ነው ያደረገው እንደምታዩት። ያው ቀድሞንም እኔ ፀጉሬ ደህና ነው እና ያው ቤታችሁ የምትሰሯቸው ቅባቶች በጣም ጠቃሚ ናቸው። ቤተሰቦቼ እንደዚህ እየሰራችሁ ተጠቀሙ። ለራሳችሁም ስሩ፣ ለቤተሰቦቻችሁም እየሰራችሁ መጠቀም ችላላችሁ። ይህ ደግሞ በቀላሉ የትኛውም ሀገር የሆናችሁ የምትሰሩት ነው። ቡናም ደግሞ normal ቡና ነው የምትጠቀሙት። እሺ፣ የእኛ ኔስካፌ በምን እንደሚሰራ ስለማናቅ መጠቀም ያለብን normal ኡን coffee ነው። ካገኘን ፈጭተን፣ ካላገኘን ደግሞ የታሸገውን እንገዛለን። ወይም ቅድም መግቢያ ላይ እንዳልኳችሁ ከጀማዬ ስትሄዱ እዛ አስፈጭታችሁ ማምጣት፣ እንደዛ አድርጉ ማለት ነው። ይሄው ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህንን ይመስላል። ሁላችሁንም በጣም ነው የማመሰግነው። በሌላ እስከምንገናኝ ወደድ ነው ማረጋችሁ። ደህና ቆዩልኝ። ቸር ያገናኘን።